ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው ጉዳይ ኢትዮጵያና የተባበሩት አረብ ኤሚሬቶች ምንም ሳይጠበቅ አስገራሚ ስምምነት ተፈራርመዋል። ሁለቱ ሀገራት ከዚህ በኋላ ዶላር ለምኔ ብለው ዓለም አቀፉ መገበያያ ገንዘብ ገሸሽ አድርገዋል። በዚህም ካሁን በኋላ በዶላር አንገበያይም ነው ያሉት። ለዚህም እንዲያግዛቸው የስምምነት ፊርማቸውን አኑረዋል። ስምምነቱ ምን ምን ጉዳዮችን ይዟል፣ በዶላር ካልተገበያዩ ውስጥ በምን ሊገበያዩ ነው የሚለውን በዝርዝር ወደ እናንተ የምናደርስ ይሆናል። በሌላ በኩል ደግሞ ከኤሚሬት ጋር በዶላር አንገበያይም ያለችው ኢትዮጵያ በሀገር ውስጥ የሚገኙ ሆቴሎቿና አየር መንገዷ ደግሞ ከዚህ በኋላ በዶላር ካልሆነ አገልግሎት አንሰጥም ማለታቸው ተነግሯል። እዛ ዶላርን ጥላ ሀገር ውስጥ ደግሞ ያነሳችበት ምክንያት ምንድን ነው? ለምንስ እንደዛ አደረገች? የሚለውን ዝርዝር ጉዳይ ወደ እናንተ እናደርሳለን። በማስከተልም የኮድ 2 ተሽከርካሪዎችን አስመልክቶ አዲስ ደንብ ሊወጣ መሆኑ ተሰምቷል። ይህም የትራፊክ መጨናነቅን ይቀንሳል የተባለው ይህ ደንብ ምን ምን ጉዳዮችን በውስጡ ይዟል የሚለውን የምናይ ይሆናል። ሌላኛው መረጃችን የግብርና ምርት አቅራቢ አርሶ አደሮችን ከሸማቾች ጋር የሚያገናኝ መተግበሪያ ይፋ መደረጉ ተገልጿል። መተግበሪያው በውስጡ ምን ይዟል? እንዴትስ ነው ስራ ላይ የሚውለው? የሚፈታውስ ችግር ምንድን ነው? ሌላኛው ወደ እናንተ የምናደርሰው መረጃችን ነው። እነዚህንና ሌሎች የዕለቱ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። ቻናላችንን like፣ share እና subscribe በማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። የኢትዮጵያ ብሔራዊ ባንክና የተባበሩት አረብ ኤሚሬትስ ማዕከላዊ ባንክ በኢትዮጵያ ብርና የተባበሩት አረብ ኤሚሬትስ ድርሃም መካከል የምንዛሬ ልውውጥ ለማድረግ የስምምነት ፊርማቸውን አኖሩ። የስምምነቱን ፊርማ ያኖሩት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባልማ መሆናቸውን የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ አስታውቋል። ይህ ስምምነት 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን ድርሃም በማዕከላዊ በኩል ለመቀያየር ወይም ለመለዋወጥ የሚያስችል መሆኑ ተገልጿል። በሁለቱ ሀገራት መካከል ያለውን የፋይናንስና የንግድ ትብብርን ለመደገፍ ዓላማ ያደረገው ይህ ስምምነት ድንበር ተሻጋሪ ግብይቶችን የበለጠ ውጤታማና ቀልጣፋ ለማድረግ ያስችላል ተብሏል። ስምምነቱ ከዚህ በተጨማሪ ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ ለመገበያየት እድል ይፈጥርላቸዋል። ይህም በሁለቱ ሀገራት መካከል የንግድ ልውውጦችን በራሳቸው ገንዘብ ለማድረግ ምቹ ሁኔታዎችን በመፍጠር የፋይናንስና የባንክ ትብብርን ያጠናክራል። የፋይናንስ ገበያዎችን በማዳበር፣ የሁለትዮሽ ንግድን በማመቻቸት፣ የቀጥታ ኢንቨስትመንትን በማበረታታትና የሙያ እንዲሁም የመረጃ ልውውጥ እንዲኖር በማስቻል ረገድ የሚፈጥረው ሚናም ቀላል የሚባል እንዳልሆነ ተገልጿል። የክፍያና የመልእክት መለዋወጫ ስርዓቶችን ለማግኘትም እንደሚያግዝ የተነገረለት ይህ ስምምነት ድንበር ተሻጋሪ የገንዘብ ልውውጦችን ውጤታማነትን ያሳድጋል። በ financial ቴክኖሎጂና በማዕከላዊ ባንኮች ዲጂታል ምንዛሬዎች ላይ ትብብር እንዲኖር በማድረግ በክፍያ መድረክ አገልግሎቶችና በኤሌክትሮኒክ ስዊች በኩል ትብብር ይፈጥራል። በክፍያ ስርዓታቸው በኩል EthSwitch እና UAE Switch እንዲሁም በመልእክት መላላኪያ ስርዓቶች በሀገሪቱ የቁጥጥር መስፈርቶች በማገናኘት ትብብር በክፍያ መድረክ አገልግሎቶችና በኤሌክትሮኒክ ስዊች በኩል ትብብር ይፈጥራል። በክፍያ ስርዓታቸው በኩል EthSwitch እና UAE Switch እንዲሁም በመልእክት መላላኪያ ስርዓቶች በሀገሪቱ የቁጥጥር መስፈርቶች በማገናኘት ትብብር እንደሚያደርጉም ተገልጿል። ወደ ቀጣዩ መረጃችን አለፍን። እነዚህ ሁለት ሀገራት ይህን ስምምነት ቢያደርጉም በኢትዮጵያ የሚገኙ ሆቴሎች በዶላር ሊያስከፍሉ እንደሆነ ተሰምቷል። በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች የአገልግሎት ክፍያቸውን በድጋሚ ሙሉ በሙሉ በዶላር ብቻ እንዲፈጽሙ ማድረግ መጀመሩም ተገልጿል። ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴላቸው ለተጠቀሙበት አገልግሎቶች ክፍያ በዶላር እንዲፈጽሙ የሚያዝ ሕግ ቢኖረውም ለዓመታት ተግባራዊ ሳይሆን መቅረቱ ተሰምቷል። ሆቴሎች በዶላር ክፍያ እንዳይቀበሉ ተግዳሮት ሆኖባቸው ቆይቷል ከተባሉ ምክንያቶች መካከል በጥቁር ገበያውና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄዱ እንዲሁም ብሔራዊ ባንክ የሚያደርገው ቁጥጥር ዝቅተኛ ሊሆን በመቻሉ ነው ተብሏል። የአዲስ አበባ ሆቴሎች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን እንደተናገሩት መመሪያው ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥሩ ዝቅተኛ ነበር። በዚህም ምክንያት የውጭ ሀገር ዜግነት ያላቸው ቱሪስቶች ማረፊያቸውን በሚያደርጉበት ሆቴሎች ለተጠቀሙበት አገልግሎቶች ክፍያቸውን በሂደት በብር ብቻ እንዲፈጽሙ ሲያደርግ መቆየቱን ገልጸዋል። አሁን ግን ብሔራዊ ባንክ በድጋሚ ቁጥጥሩን በማጠናከር በሰጠው አዲሱ ትዕዛዝ ሙሉ በሙሉ ክፍያቸውን በአሜሪካ ዶላር እንዲፈጽሙና ሆቴሎቹም ይህንኑ መመሪያ ተግባራዊ ማድረግ መጀመራቸውም ለማወቅ ተችሏል። ከዚሁ ጋር በተያያዘ የኢትዮጵያ አየር መንገድ በረራ ትኬት የሚሸጠው በዶላር ብቻ መሆኑንም ገልጿል። የኢትዮጵያ አየር መንገድ ለዓለም አቀፍ በረራ ትኬት የሚሸጠው በዶላር ብቻ መሆኑን አስታወቀ። አየር መንገዱ እንደገለጸው በውጭ ሀገር ከሚገኙ መንገደኞች ከዚህ በኋላ በብር ትኬት አይሸጥም። ቀደም ሲል በነበረው አሰራር መንገደኞች ወደ አዲስ አበባ የሚጓዙ ከሆነ ትኬቱን በብር ይሸጥ የነበረ ቢሆንም ከዚህ ሳምንት አንስቶ ግን አዲስ አሰራር መዘርጋቱን ይፋ አድርጓል። ይህ አሰራር የዶላር ውስንነት ያለባቸውን ድርጅቶች ከፍተኛ ችግር ላይ የሚጥል ከመሆኑም በላይ በእንቅስቃሴያቸው ላይ ተጽዕኖ እንደሚያሳድርም እየተነገረ ነው። በተለይም ወደ ውጭ ሀገር እየተመላለሱ በሚሰሩ ድርጅቶች ላይ ከፍተኛ ስጋትን ያሳደረ ሆኗል። በሌላ በኩል ቀደም ሲል የውጭ ሀገር ቱሪስቶች በኢትዮጵያ ውስጥ ቆይታ ካደረጉ በኋላ የመመለሻ ትኬታቸውን በብር መቁረጥ ይችሉ የነበረ ሲሆን አሁን አየር መንገዱ ይህንን ከልክሏል። በአዲሱ አሰራር መሰረት ቱሪስቶችም በኢትዮጵያ ውስጥ ትኬት መግዛት የሚችሉት በዶላር ብቻ ነው። በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ተናግሯል። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለስልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር የሆኑት አቶ አያሌው ቴሳ ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ተዘጋጅቷል ያሉት በባለስልጣን መስሪያ ቤቱ የትራፊክ ቁጥጥርና ሁነት አስተዳደር ዳይሬክተር የሆኑት አቶ አያሌው ቴሳ ናቸው። እቅዱ በ2 እና በ3 ወር ጊዜ ውስጥ በከተማዋ ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ያደርጋል ተብሏል። የኦሮሚያና የፌዴራል ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ የኦሮሚያና የፌዴራል ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያሉት አቶ አያሌው ከእነዚህ ውስጥም የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገው ሲሉም ተናግረዋል። ወደ ቀጣዩ መረጃችን አለፍን። የግብርና ምርት አቅራቢ አርሶ አደሮች ከሸማቾች ጋር የሚያገናኝ መተግበሪያ ይፋ ሆነ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የአርሶ አደሮችን ምርታማነት ማሳደግ የሚያስችሉ ሁለት መተግበሪያዎችን ይፋ አድርጓል። መተግበሪያዎቹ Digital Market Linkage እና Automation Input Voucher የተሰኙ ናቸው። መተግበሪያዎቹ Digital Market Linkage እና Automation Input Voucher የተሰኙ ናቸው። Digital Market Linkage የተሰኘው መተግበሪያ አርሶ አደሮች የግብርና ምርቶቻቸውን ያለማንም ጣልቃ ገብነት ምርት ለሚገዙ እንዲያቀርቡ የሚያስችል ነው ተብሏል። መተግበሪያው የአርሶ አደሮችና የግብርና ምርት ሸማቾችን ትስስር ከማጠናከር ባለፈ የገበያ ዋጋ መረጃዎችን ማግኘት እንደሚያስችልም ተገልጿል። አርሶ አደሮች ምርታቸውን በተገቢና በተመጣጣኝ ዋጋ ለገበያ እንዲያቀርቡ በማስቻል የዋጋ መረጋጋትን እንደሚፈጥርም ተጠቁሟል። መተግበሪያው በ6077 አጭር የጽሁፍ መልእክትና በድረገጽ አገልግሎት የሚሰጥ ሲሆን በሳምንት 311 ገበያዎች የ19 የምርት አይነቶችን 244,000 የገበያ መረጃዎችን ተደራሽ እንደሚያደርግም ተመላክቷል። አሁን ላይ 1.5 ሚሊዮን የተመዘገቡ አባላት ያሉት መተግበሪያው በተለያዩ የሀገር ውስጥ ቋንቋዎች መረጃ ይሰጣል ተብሏል። ወደ መጨረሻው መረጃችን አለፍን። በኢትዮጵያ የመጀመሪያው የሰነድ መዋዕለ ንዋዮች ገበያ ፍቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ትግበራ እንዲገባ መደረጉ ታውቋል።
ይህ መመሪያ በሀገራችን ለመጀመሪያ ጊዜ የሰነድ መዋለ ንዋዮች ገበያንና ያልተማከለ የጠረጴዛ ዙሪያ ገበያን ፍቃድ ለመስጠት የሚያስችል ነው። የመንግስትና የግል ድርጅቶች ገበያን በመጠቀም የድርጅቶቻቸውን የድርሻና የብድር ሰነዶችን በመሸጥና ገንዘብ በመሰብሰብ ፕሮጀክቶችን ለመስራት አቅም ለመፍጠር ምቹ ሁኔታን እንደሚፈጥርላቸውም ተመላክቷል። በሌላ በኩል መመሪያው መውጣቱ የድርሻ ወይም የብድር ሰነድ መግዛት የሚፈልግ ማንኛውም ሰው ወይም ኢንቨስተር ፍቃድ ካለው ገበያ አስፈላጊው ቁጥጥርና ግልጸኝነት በተሞላበት የገበያ አሰራር ፍቃድ ባለው ተገልጋይ አማካኝነት የተፈቀዱ ሰነደ መዋለ ንዋዮችን ለመግዛትና ለመሸጥ ምቹ ሁኔታ ይፈጥርለታልም ተብሏል። ውድ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።